ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ህዳር 3 ቀን 2012 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የትግሬ ነጻነት ግንባር ተብሎ ትግራይን ከኢትዮጵያ ለመገንጠል የተመሰረተው ቡድን ጸረ ኢትዮጵያ፣ ጸረ ሕዝብ እኩይ ሴራው እየተባባሰ ሄዷል። አሁንም የወያኔ ሹመኞች ከስልጣናቸው አልተነሱም። የኢኮኖሚ የበላይነታቸውም አልተነካም። ቄሮ ገርባና ገቢሳዎች ድጋፍ የሚያገኙት ከነዚሁ ደነዝ ዘረኞች ነው። በጸረ አማራ ጸረ ኢትዮጵያ አጀንዳ የተመሰረተው ጠባቡ የትግሬ ድርጅት የለፋበትን የድካሙን ውጤት አግኝቷል። አገሪቱ በደም ጎርፍ ታጥባለች። ከይሲዎቹ ወያኔዎች ባለመንጫዎቹን አስቀድመው የደደቢት እቅዳቸውን ለማሳካት በመሯሯጥ ላይ ናቸው። እቅዳቸውን ለማክሸፍ ተባብረን መነሳት ይገባናል። የሽግግር መንግስት አሁኑኑ፣ ሁሉም የፖለቲካ እስረኞች ይፈቱ። ተንበርክኮ ልመና መብትን አያስገኝም፣ ሐቅን መከለስም እውነትን አያጠፋም በሚል ርዕስ በቀረበው የፍኖተ ዴሞክራሲ ሀተታ ዝግጅታችንን እንጀምራለን። ከዚያም የፓርቲው ተጠያቂነትና ኃላፊነት ለኢትዮጵያ ሕዝብ ብቻ ነው በሚል ርዕስ የቀረበ ጽሑፍ፣ በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ በሐምሌ ወር 2003 ዓመተ ምህረት አውጥቶት የነበረውን ኢህአፓ የኢትዮጵያ ሕልውናና አንድነት ጥያቄ በሚል ርዕስ የቀረበውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። ባለፈው ሳምንት በወልዲያ ሁለት ተማሪዎች ከተገደሉና ሌሎች የአካል ጉዳት ከደረሰባቸው ወዲህ በኦሮሚያ በልዩ ልዩ ዩኒቨርሲቲዎች ውስጥ የሚገኙ ከአማራው አካባቢ የሄዱ ተማሪዎች ጥቃትና ግድያ እየደረሰባቸውና ለእንግልት እየተዳረጉ መሆናቸው ተነገረ። ሰኞ ህዳር 1 ቀን ምሽት በደንቢዶሎ ዩኒቨርሲቲ አንድ ተማሪ በድብደባ የተገደለ ሲሆን በመደዋለቡ በመቱና በደንቢዶሎ ዩኒቨርሲቲዎች የሚገኙ ተማሪዎች ከፍተኛ ችግር ውስጥ መሆናቸው ታውቋል። ተማሪዎቹ ከሰኞ ጀምሮ በተካሄደባቸው ጥቃት ጉዳት እንደደረሰባቸውና የተጎዱት በሆስፒታል እየታከሙ መሆኑን ላፕቶፕ ጨምሮ ንብረቶቻቸው እንደተቃጠለባቸውና አስፋልት ላይና ቤተክርስቲያን እንደሚያድሩ ገልጸዋል። ብዙዎቹም ወደ የቤተሰቦቻቸው ለመመለስ ጥያቄ ቢያቀርቡም በዩኒቨርሲቲው ባለስልጣኖች የተከለከሉ መሆናቸው ተነግሯል። ማክሰኞ ምሽት ላይ በአምቦ ዩኒቨርሲቲ በተማሪዎች መካከል ግጭት ተጀምሮ የነበረ ቢሆንም የጸጥታ ኃይሎች በፍጥነት ቦታው ላይ በመድረሳቸው ጉዳት ሳይደርስ ቀርቷል። በአንዳንድ ቦታዎች በአባገዳዎች፣ በአገር ሽማግሌዎችና በሃይማኖት አባቶች አማካኝነት እርቅ ለመፍጠር ጥረት እየተደረገ መሆኑ ሲገለጽ፣ የመከላከያና ፌዴራል ኃይሎች በገቡባቸው ቦታዎች አንጻራዊ መረጋጋት ይታያል ተብሏል። የፌዴራል ጠቅላይ አቃቤ ሕግ ረቡዕ ህዳር 3 ቀን በሰጠው መግለጫ በሰኔ 15 በባህር ዳርና በአዲስ አበባ የተፈጸመው ድርጊት የምርመራ ሂደት ተጠናቆ 68 ሰዎች ላይ ክስ የሚመሰርት መሆኑን ገልጿል። ክስ የሚመሰረትባቸው ተጠርጣሪዎች ከባህር ዳር 55 ከአዲስ አበባ ደግሞ 13 ናቸው የተባሉ ሲሆን ወንጀል መፈጸማቸውና በሰነድና በቴክኒክ ማስረጃ ተረጋግጦባቸዋል ተብሏል። ከሰኔ 15ቱ ሁኔታ ጋር በተያያዘ በባህር ዳር 277 በአዲስ አበባ ደግሞ 140 እስረኞች በቁጥጥር ስር ውለው እንደነበረም ሲነገር በአሁኑ ወቅት ክስ የሚመሰረትባቸው 68 ናቸው። በባህር ዳር የተፈጠረው ሁኔታ እስካሁን ለብዙዎች እንቆቅልሽ የሆነና በአገዛዙ የተዘጋጀ ድራማ ሆኖ ሳለ ተከሳሾች በተባሉት ላይ ምን ክስ እንደሚመሰረትና የድራማውን ማጠቃለያ ምን እንደሚሆን ወደፊት የሚታይ ይሆናል።
የወያኔ ልሳን የሆነው ወይን የተባለው መጽሔት በቅርቡ ባሰፈረው ዘገባ በዚህ ዓመት አገራዊ ምርጫ የማይካሄድ ከሆነ የትግራይ ገዢ ፓርቲ ወያኔ ከሌሎች በትግራይ ከሚንቀሳቀሱ ፓርቲዎች ጋር በትግራይ ምርጫ እንዲያካሂድና ትግራይ በአንጻራዊ መልክ የራሷ መንግስት እንድታቋቁም አሳስቧል። በዚህ ጉዳይ ላይ ከወያኔ ከትግራይ አስተዳደር ባለስልጣኖችና ከምሁራን ተመራማሪዎች ጋር በመሆን የተጀመሩትን ጥናቶች ፈጥነው ወደ ተግባር የሚገቡበት ሁኔታ እንዲመቻችም አሳስቧል። ለ27 ዓመታት ያህል በመሳሪያ ኃይል ስልጣን በመቆጣጠር የኢትዮጵያን አንጡራ ሀብት ሲበዘብዙ የነበሩ የወያኔ ባለስልጣኖች የድርጅታቸው ስም የትግራይ ሕዝብ ነጻ አውጪ ግንባር የሚል ስም ይዞ እንዲቀጥል ማድረጋቸው ጸረ ኢትዮጵያ መሆናቸውንና የመገንጠል ዓላማቸውን አለመተዋቸውን ያሳያል የሚሉ ክፍሎች በአሁኑ ወቅትም በጠቅላላው የኢትዮጵያ ሕዝብ ስለተተፉ በመሰሪነት በነደፉት ሕገ መንግስት ተብዬ ውስጥ ያስገቡትን አንቀጽ 39 ተግባራዊ ለማድረግ እየተሯሯጡ ነው ይላሉ። ይህ የወያኔ ባለስልጣኖች የምጸት ሩጫ በትግራይ ሕዝብ ተቀባይነት ስለማይኖረው ትግራይን የመገንጠል ጥረት ለወያኔው ድርጅት ሕይወት የመጨረሻው እስትንፋስ ሊሆን ይችላል ተብሏል። Save the Children የተባለው የህፃናት ደህንነት ተንከባካቢ ድርጅት በቅርቡ ባወጣው መግለጫ በኢትዮጵያ በሳምባ ምች በሽታ የተለከፉ አራት ህጻናት በየሰዓቱ ሕይወታቸውን እንደሚያጡ ገልጾ በዚህ ስሌት ባለፈው ዓመት በአገሪቱ ከ32,000 ህጻናት በላይ በሳምባ ምች በሽታ እንደሞቱ አስታውቋል። ድርጅቱ ባወጣው መግለጫ የሳምባ ምች በሽታ በባክቴሪያ፣ ቫይረስ አሊያም በፈንገስ የሚመጣ ሲሆን የህፃናትን ሳምባ በፈሳሽ በመሙላት ለሞት የሚዳርግ ነው ካለ በኋላ ባሳለፍነው ዓመት በዓለም ዕድሜያቸው ከ5 ዓመት በታች ከሆኑት ውስጥ 17% የሚሆኑት በዚህ በሽታ እንደተያዙና ኢትዮጵያም በህፃናት ሞት በአሳዛኝ አራተኛ ደረጃ እንደምትገኝ ታውቋል። በዝቅተኛ ኑሮ ውስጥ ያሉ ህፃናት አምስተኛ ዓመታቸውን ሳያከብሩ እንደሚሞቱ ገልጾ ድርጅቱ በኢትዮጵያ ይህን በሽታ ለመቆጣጠር ከፍተኛ ጥረት ለማድረግ ማቀዱንና ካገዛዙ ትብብር እንደሚሻ ገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
አምላክ የአምላክ ኪዳን ከሰማይ ያያታል ቢዘገይም አይቀርም በጥቂት ይደርሳል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ያስሟ ያገናና ስሟ ዳግም መመለሱ። ገፎ ተሸፍኖ መከራችን ገኖ ሲወራብን በዓለም ይህን እየሰማ አንገቱን ያልደፋ የአገሬ ልጅ የለም። ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንኮራለን። ሩቅ አይደለም ቅርብ ነው፣ የማይቀርም መድረሱ። ቃል ኪዳኑን ያከብራል፣ ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ዳግም ሩቅ አይደለም ቅርብ ነው፣ የማይቀርም መድረሱ። ቃል ኪዳኑን ያከብራል፣ ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ዳግም
የረቡዕ ህዳር 3 ቀን 2012 ዓ.ም የፍኖተ ዴሞክራሲ ሀተታ። ተንበርክኮ ልመና መብትን አያስገኝም፣ ሐቅን መከለስም እውነትን አያጠፋም። ላይችል አይሰጠውም ሆኖ ነው መሰል ይህን ሁሉ የታሪክ ክለሳና ውሸት መቻሉ በእርግጥም ከባድ ነው። በተለይ ኢህአፓ ላይ የተነዛው ሐሰት፣ ያ ትውልድ ላይ የተረጨው ውሸት ቀላል አይደለም። ጥራዝ ነጠቁ ሁሉ ቁንጽል ግንዛቤና በራሪ ዜናን አዝሎ ዘምቶብናል። ትግላችንንም ቀምቶ የራሱ ሲያደርግ አንደበት አልባ የሆንን ይመስል በዝምታ ታዝበናል። በለስ ቀናን ተረኛንን ያለ ሁሉ በአገርና ሕዝብ ላይ ሐሰትን አዝለው ሲዘምቱም እያየን ነው። የሕዝብን ትግል የሹሞቹና የቄሮዎች እያደረጉት ነው።
ሐሰቱን አግዝፈው ማፈሪያ የመድረክ መዥገሮች እየነዙት ያለው መርዝና ንክሻ ለከት የለሽ ሆኗል። የአምቡላ አባወራዎችና ቡካን ባለሜንጫዎች በኢትዮጵያ ላይ በባንዳና አንጃ ግራንጃ ታጅበው የሚፏልሉበት ጊዜ የመጣም መስሏል። የጀግና ያለህ፣ የደም መላሽ ያለህ፣ አዎ የኢህአፓ ያለህ የሚያሰኝ ጊዜ ላይ ነን። አውጣን ሳይሆንም መፍትሄው በሩድ የሚያጠስ ትግል ብቻ ነው። ጦረኛ ይሉናል፣ ይዟችሁ ይሂድም ብለውናል። ምኞታቸው የሚጠሉት ሕዝብ እንዲተን ነው። በዘር ማጽዳት ዘመቻ የጠፋ ሕዝብ የለም። ቱርክ አርመኖች ላይ የፈጸመውን ፍጅት ታሪክ ዛሬም አስታውሶ እያወገዘው ነው። በለስ ቀንቶናል፣ ተራችን ደርሷል በሚል በ18ኛው ምዕት ዓመት እንኳ የሚወገዝ ፍጅትና አረመኔነት ማሳየት ሹሙንም የኦነግ መሪዎችንምና ባለሜንጫ ውርጋጦችን ውጉዝ ከማሪዮስ ሰይጣን አስብሏቸዋል። በትራቸው የቂል ብቻ ሳይሆን የዘረኛ አረመኔዎች ጭራቅነት ነው። ባለፉት 3 ወራት መታዘብ የተገደድነው ሰው በላነት የአፈቅቤው ሐቀኛ መልኩም ለመሆኑ ጥርጥር የለውም። የዶሮ አይን በላተኞች መጥተውብናል። ከፊታችንም የተደቀነው ሌላ አይደለም። ምርጫ የሚሉት ከሆነላቸው እንደ ሕዝብ ሊፈጁን፣ እንደ አገር ሊያፈርሱን ነው ያቀዱት። በዚህ ላይ ምንም ጥርጣሬ ሊኖር አይገባም። ከመጀመሪያውም ይህ ሐቅ ስላጋለጥንባቸው በጠላትነት ፈርጀው እየዘመቱብን ነው። አሜሪካ በአገራችን የጦር ሰፈር መስርታ አገዛዙን አንበርክካ በመግዛት ሉዓላዊነታችንን ስለደፈረችና ስላታገልናት፣ በአፍሪካ የነበራትን ዘረኛና አፓርታይድ ደጋፊ ፖለቲካ አፈር ይብላ ስላልንባት ወዘተ አቂማብን እስከ ዛሬ ውድቀታችንን ፈላጊ ሆና ትገኛለች። በሹሞቹ ሂደት ላይም ተገኝተን ሂደት እንዳንቀማ አታስጠጓቸው እዝን የሰጡት እነሱ ናቸው። እምቧጮም ለታቦት ይቆረጣል እንዲሉ ድርጅቱን ከከዳና ባንጃነት ከከሰመ አስርት ዓመታት ያለፈውን ዝቃጭ ቡድን በወያኔ መካሪነት በኢህአፓ ስም ሰይመው ይኸው እስካሁን ሲያንደፋድፉት እያየን ነው። ከንቱ ልፋት። ከጽንፈኞቹ ውጭ ከሹሙ ጫማ ስር ወድቀው የተገኙ ሁሉ ያገኙት ምንም ትርፍ የለም። ራሱን ኢዜማ በሚል ስያሜ ብቅ ሊል የሞከረውን ቡድን የሕዝብን ጥላቻ እንጂ ድጋፍ አላገኘም። ዋና መሪዎቹ አማራ የለም ባይ ተራ የፖለቲካ ነጋዴዎች፣ ደላሎች መሆናቸውን አስመስክረዋል። ጀርባቸው ሲመረመርም ብዙውን ጊዜ የደርግም የወያኔም መንቃራዎችና አልፎም የወንጀል ተባባሪዎች መሆናቸውን እናውቃለን። በጥቅሉ አየለ ጫሚሶች ምናምን ክህደቶችና ወዳደሮች ቢባሉ አግባብ አለው። ሹሞቹ ሁሉንም ተጠቅመውባቸው እንደ ትቢያ እየወረወሩ እንደሚጥሏቸውም ምንም ጥርጥር የለውም። አንዱማ ታስሮ ሳለ እንዲፈታ የጮክንለት ሕዝብና ድርጅት ከድቶ ወያኔ በሰጠው ዕድል ጸረ አማራ ጸረ ድርጅት ክታቡን ለዘረኞች መታያ አቅርቧል። ተልካሻዎቹና ገርባዎቹ ሲከዱ ዕዳ ቀለለ መባሉ ተገቢ ነው። ጅብ ሲያረጅ አህያ ይልሰዋል ሆነና እንጂ ጀግናው የኢትዮጵያ ሕዝብ በውርጋት ዘረኞች ሊናቅ የሚገባው አልነበረም። ያውም በፈረንጅና አረብ ቅጥረኛ። ኢትዮጵያ የጀግኖች አገር፣ የሻዕቢያና የአረብ ጫማ ላሽ መሪም ከቶ ሊኖራት ባልታሰበ ነበር። ታግሎ ታግሎ ሕዝብ ዓላማውን ቸል ብሎ ትግሉን ማስበላቱ ግልጽ ነው። ወያኔ ቅጥረኞቹን አስሮ ማንዴላ እንዳሰኘው ሁሉ ዛሬም በልዩ ልዩ ስልት ቅጥረኞቹን አገር ወዳድ ሊያስመስል እየጣረ ነው። የሕዝብ ተቆርቋሪ አስመስለው ከሃዲ ባንዳዎችንም እያሰለፉልን ነው። ሁሌም መታለል አይገባንም። ብዙ ክህደቶችን፣ ገርባዎችን፣ ገቢሳ ጫሚሶችን አይተናል። ሕዝብ ብልህ ሆኖ ማንነታቸውን አውቆ በመራቅ ፈንታ ቡከኑን መሪ ካሳ ቴዎድሮስ አስመሳዩን አርበኛ እያለ ካወደሰና ራሱን ካታለለ የሚከፍለው ዋጋ አገርን ማጣት ይሆናል። ትግላችንን አቁመን ለአስመሳዩ አገር ወዳድ ዘረኛ በርከክ ባንል ኖሮ ዛሬ በገባንበት ማጥ ባልተገኘን ነበር። አሁንም ለትግል ሁሌም ጊዜ ያለ ነውና ይህንኑ ነፍሰ ገዳይ ጸረ ሕዝብ አገዛዝ መንግስት ብሎ ልመና ሳይሆን ጠላት ጸረ ኢትዮጵያ ብሎ መፋለም ግዳጃችን መሆን አለበት። ይህን አሉ ብለው ቢያወግዙን እሰየው፣ ስራችንን እየሰራን ነው።
ለከርስ አላደርንም፣ አገራችንን አሳልፈን አልሰጠንም፣ ሕዝብን አላደናገርንም ብለን የምንኮራ ነን። ሞታችንንም ቢመኙ አንገረምም። የአርበኝነትና ጀግንነት ልምድና ታሪክ በደማችን ያለ ስለሆነ አንዱ ቢሰዋ መቶው ይመጣ ነው። ታሪክ ይህ ነው። ለወያኔ 100,000 ሰላይ፣ ለመንግስቱ ግማሽ ሚሊዮን ጦር፣ በዓለም ደረጃ ደግሞ ለኢራኑ ሻህም ሆነ ለግብፁ ሙባረክ ያ ሁሉ ኃይልና ድንፋታ የትም አላደረሳቸውም። ኃይል የህዝብና የህዝብ ብቻ ነው። ዋናው ቁም ነገር ህብረት፣ አንድነት መስርቶ ሊታገል መቻሉ ነውና ሐቀኛ ታጋዮችን ማቀፍ፣ መደገፍና ከጎናቸው መሰለፍ አለበት። ሰብናቸውን ለጭብጥ ምስር ወይም ለ10 ማሪያ ቴሬዛ ፍራንክ ከሸጡ በኋላ ካፈርኩ አይመልሰኝ ሆኖባቸው ዛሬም ሹሙ እኮ ቅን ነው፣ አገር ወዳድ ነው፣ ግን ጽንፈኞች አዋከቡት ሊሉን ደፋ ቀና የሚሉት ከርሳሞችን የሚያዳምጥ ጆሮ የለንም። ሹሞቹ ራሳቸው ናቸው ጽንፈኛ። ሞኝ ወፍራም ራሱን አያውቅም ሆኖባቸው እንጂ ይህን ሁሉ ማድመጥ ባላስገደዱን ነበር። ምን ቢወዱ ባዕድን አይረዱ የተባለው ዛሬ ተረስቶ ብዙዎች የኢትዮጵያ ጠላት የሆኑትን ባዕዳን ሁሉ ሲያገለግሉም ሲረዱም እያየናቸው ነን። ወገናቸው ሲታረድ ሲጨፈጨፍ እያዩ አላየንም ባዮች ሆነዋል። ከዚህ በላይ ክህደትና ኃጢአት ከየት ሊመጣ ነው? ይህን ሁሉ ብንልም አሁንም ቢሆን ኢትዮጵያዊነት ኃያል ሆኖ 27 ዓመታት ወያኔን እንደተጋተረው ሁሉ ዛሬም ሕዝብ በብሔር በሃይማኖት አንጣላም ብሎ እንዳስቸገራቸው ግልጽ ነው። ብዙሃኑ የቅማንት ሕዝብ ለምሳሌ በኢትዮጵያዊነቱ ጸንቶ ያለ ነው፣ ለወያኔ ጭዳ አልሆነም። ብዙሃኑ ሙስሊም አሁንም ከክርስቲያን ወገኑ ጎን ነው እንጂ እንጋደል ብሎ አልተነሳም። ጽንፈኞቹ ኢምንት ናቸው። አዛዣቸውና ደጋፊያቸው ከነጓደኞቹ ለስልጣን በቅቶ ችግር ቢፈጥርም ሰፊ የኦሮሞ ሕዝብ ዛሬም ጨዋ ኢትዮጵያዊ ነው። የሚደርስበትን በደል ከወገኖቹ ጋር እየተጋራ 27 ዓመት በነወያኔ ኦህዴድ ሲጠበስ የከረመ ሕዝብ ነው። ይህን መሰረታዊ ሀቅ ዘንግተን ለመሰሪ ዘረኞች ጆሮ የምንሰጥ መሆን የለብንም። በሕዝብ ደምና ላብ ተምረው የደነቆሩት አይወክሉትም። የሻዕቢያ ቅጥረኞች አንደበትም አይሆኑትም። ራሱን የቻለና በኢትዮጵያዊነቱ የሚኮራን ሕዝብ የሻዕቢያና የአረብ እጅ ሳሚ ቅልስልስ ሆነ መንጋ የሚወክለው አይደለም። መነሻችን እምነታችን ይህ ነውና የሕዝብ ጠላት ዘረኞች ቢጠሉን መቼም አይገርመንም። ገጣሚው ኃይሉ ገብረ ዮሐንስ ገሞራው ከ30 ዓመት በፊት የሽግግር ደባ ባለው የጽሑፍ ውልዱ እንዳሰፈረው ለውጥ አለ ይሉናል፣ ሰማን እንጂ አላየን፣ ባላገር እኛ እንጂ እንዳለነው አለን ነውና ሁኔታው የምትሃት ለውጥ እንኳን እንጀራ እንጎቻም አልሆነም። ገና መታገል አለብን። ዘመነኞቹ ደግሞ ለከት ይሉኝታ አልባ ጭራቆች በመሆናቸው ምክራችን ጅብ ሳይበላ በልተኸው ተቀደስ ነው። በወርሃ ማዕዶት የበቀለን ጉዳይ ተብሎ የለ። ተባብረን ወያኔ ኢህአዴግን እንደምስስ። ኢትዮጵያዊነት አሸናፊ ነው። ኢህአፓና ኢትዮጵያን መነጠል ዘበት ነው።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ጌታ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበች በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በእናልፍ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቅሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ።
የፓርቲው ተጠያቂነትና ኃላፊነት ለኢትዮጵያ ሕዝብ ብቻ ነው። ለዲሞክራሲ ስርዓት መስፈን የሚታገል ድርጅት ከማንኛውም በፊት ተጠያቂነቱና ኃላፊነቱ በቀጥታ ለሕዝቡ መሆኑን ማወቅ ተገቢ ነው። ይህንን ካላወቀ የሕዝብ አገልጋይ ሊሆን አይችልም። ታጋይ የሚለውንም ስም ሊያገኝ አይገባውም። በሕዝብና በሀገር ስም ሲምሉ ሲገዝቱ የነበሩ ድርጅቶች የስልጣን ኮርቻ ሲቆነጥጡ መሃላቸውን ውግዘታቸውን አሽቀንጥረው በመጣል ሕዝብን ሲክዱና ሀገርን ሲሸጡ እነሆ ዛሬ በገሃድ እየታየ ነው። ኃላፊነትና ተጠያቂነትን ለሕዝብ ያለማድረግ በሽታ እስካሁን ድረስ የሀገራችን የፖለቲካ መልክዓ ምድር ተጠናውቶት ይኖራል። ይህ በሽታ መወገድ አለበት፣ በውድም ይሁን በግድ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እንደ ትግል ድርጅትነቱ ይሁን እንደ ህዝባዊ ተቋምነቱ ኃላፊነቱና ተጠያቂነቱ በቀጥታ ለኢትዮጵያ ሕዝብ ብቻ መሆኑን በልበ ሙሉነት ያረጋግጣል። ኢህአፓን ከኢትዮጵያ ኢትዮጵያንም ከኢህአፓ ለይቶ ለማየት የማይቻለውም በዚህ የጠነከረ ቁርኝት ነው። ይህ ኢትዮጵያዊ ልበ ሙሉነት ደግሞ የትግል አይበገርነትን ባህሪ እንዲጎናጸፍ አስችሎታል። የውጭ ባዕዳንም ይሁን የውስጥ አምባገነን ገዢዎች ሊያንበረክቱት ያልቻሉትም በዚህ በኢትዮጵያዊ ባህሪውና ይህንንም አጥብቆ በመያዙና ሕይወቱንም ጭምር ለመስዋዕት ለማቅረብ የቆረጠ በመሆኑ ነበር። አሁንም ነው። አይበገሬነትንና ቆራጥነትን ደርቦ በመያዝ የሚታገለውም ለማንም ሳይንበረከክ ከማንም ጥቅም ሳይፈልግ የኢትዮጵያን ሕዝብ በመፍራትና ተጠያቂነቱና ኃላፊነቱን ለኢትዮጵያ ሕዝብ ብቻ ስላደረገ ነው። በዚህ ማንነት ላይ የተመሰረተ እምነትን ይዞ የሚታገል ድርጅት በታሪክም ሆነ በትውልድ ፊት ተወቃሽ ሊሆን አይችልም ብለው አባላቱ ያምናሉ። በአይበገሬነትና በግትርነት መካከል ያለው ልዩነት ካለማወቅም ይሁን ወይም እያወቁ ሆን ብሎ ለማደናገር የሚሰነዝሩትን ውሽንፍሮችና ጭጋጎች መክበብ አስፈላጊ እንደሆኑ እንረዳለን። በምናልባታዊ እሳቤ ላይ የተመረኮዙ ዝባዝንኬዎችን ከመጤፍ ሳይቆጥሩ በተጠያቂነትና ኃላፊነት ላይ ያተኮሩ እውነታዎችን ለሕዝብ መግለጽ የአንድ ታጋይ ድርጅት ግዴታው መሆኑን እናምናለን። ለህብረተሰቡ ግልጽ ሊሆኑ የሚገባቸውን ሁሉ ይፋ ከማድረግ ፓርቲ ወደ ኋላ ብሎ አያውቅም። ወደፊትም ይህንኑ ከማድረግ አይቆጠብም። ኢትዮጵያ የኢትዮጵያ ሕዝብ ነጻ አውጪና መብትን ማስጠባቂ ድርጅት እንደመሆኑ በአመለካከት፣ በራዕይና በተግባር ኢትዮጵያዊ ከመሆን በስተቀር ሌላ መለያ ሊኖረው አይችልም። በመሆኑም ጠላትን በመለየትና በመቋቋም፣ በመከታተልና በማጥቃት ከሚያደርገው ውጪ ከህብረተሰቡ ጋር የሚያደርጋቸው ግንኙነትና ተግባራት፣ የሚያወጣቸው ጽሑፎችና መግለጫዎች ሁሉ ግልጽነትንና ቀጥተኛነትን የተላበሱ ሆነው ቆይቷል። ወደፊትም ይህንኑ ባህሪ ይዘው ይቀጥላሉ። የፓርቲው ታዋቂ ወይም ኦፊሴላዊ ልሳኑ ዲሞክራሲያና ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ የድርጅቱ መግለጫዎች፣ ፖሊሲዎች፣ መመሪያዎች፣ ማስታወቂያዎች፣ ሰነዶች፣ አዋጆች ወዘተ ለሚታገልለት ህዝብ የሚያሳውቅበትን ልሳኖቹና መድረኩ ናቸው። በመሆኑም በእነርሱ ላይ የሚወጡት ማናቸውም ጽሑፎችና የሚተላለፉት መልእክቶች ላይ ፓርቲው ኃላፊነትና ተጠያቂነት ይኖረዋል። በሌሎች መሽረፊቶችና ሰሌዶች ላይ የሚራገቡትና የሚናፈሱት ሁሉ ፓርቲውን አይመለከትም። ሽሮ ያረረበት ሁሉ ያስረረብኝ ኢህአፓ ሳይሆን አይቀርም ብሎ ከሚጨነቅ ይልቅ የማዕድ ቤቱን ይዞታን የመገልገያ ቁሳቁስን አይነት ሊፈትሽ ይገባዋል። ዛሬ በቴክኖሎጂ እድገት ምጥቀትና ስፋት ምክንያት የመገናኛ ብዙሃን አገልግሎትና ስርጭት ከአድማስ እስከ አድማስ ህብረተሰቡ ይጠቀምበታል። የዓለምን ህዝብ አቀራርቦታል። ዕውቀት፣ ትምህርት፣ ቁሳቁስ፣ ሳይንስ፣ መረጃዎች ይዘዋወርበታል፣ ይሰራጩበታል። ይህ ክስተት የሚጠቅምና የሚወደድም ነው። ሊበረታታና ሊደገፍም ይገባል። ማህበራዊ መገናኛ social media የሚያበረክቱት አገልግሎት በቀላሉ አይገመትም። ይህንን የስልጣኔ እርምጃ ማንም በባለቤትነት በግል ይዞታ ሊቆጣጠሩ አልተቻለውም፣ ቢሞክርም አይሳካለትም። እውቀትም የሁሉ ነች ባለቤት የላትም፣ ተጠቃሚ ሁሉ ይጠቅማልም የትም መባሉ እውቀትን ለሚፈልጋት ሁሉንም ያለ አድሎ ትጠቅማለች እንጂ ማንም የግል ሀብቱ ንብረቱ አድርጎ በብቸኝነት ለራሱ ብቻ ሊያደርጋት አለመቻሉን ያረጋግጣል። ጥበብን ሳይታክት የሚፈልጋት ሁሉ ያገኛታልም ይጠቀምባታል። በአሁኑ ወቅት የኢትዮጵያ ሕዝብ በመጠኑም ቢሆን በሀገር ቤት ደረጃ ይህንን የቴክኖሎጂ ዕውቀትና አገልግሎት ከሞላ ጎደል እንደሚጠቀምበት ተስፋ ያደርጋል። ህብረተሰብ እርስ በርስ በሚያደርገው ግንኙነት ብዙ የሐሳብ ልውውጥ በማድረግ በኩል ተጠቃሚ ይሆናል ተብሎ ይገመታል። የዚህ አስተጋቦ ስፋት ያለው እንቅስቃሴ ለማድረግ ሚና ይኖረዋል። የ social media እንቅስቃሴ አረቦቹም አምባገነኖችን ለማውረድ አስችሏቸዋል። በእኛ ሀገር ተመሳሳይ ውጤት ሊያስመዘግብ የማይችልበት ምክንያት አይኖርም። በተቀነባበረ መልኩ ከተሰራበት፣ በቀጣይነት ሳይታክቱ ከተጠቀሙበት። የግል ባለቤት ሳይኖረው ሁሉም በየፊናው በሚፏልልበት መድረክ ሁሉ አንድን ድርጅት ለይቶ በመጥቀስ በኃላፊነት ለመፈረጅ መሞከር ምክንያታዊ አልባ ከመሆን አይደለም። ድረገጾች፣ የመድረክ ውይይቶች፣ የሐሳብ መለዋወጫዎች፣ ፌስቡኮች፣ ሌሎች መድረኮች ሁሉ አገልግሎታቸው የሚደገፍ ቢሆንም በሁሉም መድረኮች የአንድ ድርጅት እጅ ሳይኖርበት አይቀርም ብሎ መብሰልሰል ከንቱ ድካም ይሆናል። ሁሉም በየፊናው በተለያዩ መድረኮች የ24 ሰዓት አገልግሎት በመስጠት ህዝቡን ማወያየት የሚደገፍ ቢሆንም ለሁኔታው ተጠያቂና ኃላፊነት የሚወስድ መድረኩን የሚቆጣጠረው ቡድኑ ብቻ ነው የሚሆነው። ሌላው ክፍል ባልገባበት፣ ባልተቆጣጠረውና ባልተመለከተው ጉዳይ ተጠያቂ ሊሆን አይችልም። ይህ ደግሞ የመብትና ግዴታ የተጠያቂነትና ኃላፊነት ግንዛቤና ትምህርት ሀሁ ነው። የአንዱን ባለቤትነትና ኃላፊነት በቀጥታም ይሁን በእንድምታ ወደ ሌላ መላከክ ላም ባልዋለበት ኩበት ለቀማ ነው። ቢንከራተቱ አያገኙትም፣ ቢወረውሩም አይመቱትም፣ አያጠቁትም። ድርጅቱን የሚጠሉትና የሚፈሩት ሁሉ ፓርቲውን ያጥላሉት እየመሰላቸው ብሎም ትግሉም ይሰናከላል ብለው ስለሚያስቡ ብዙ ይደክማሉ። በድረገጾችና የውይይት መድረኮች የሚጻፉትንና የሚነገሩትን ሁሉ የፓርቲው ሳይሆኑ አይቀሩም ብሎ መገመት ከጤንነት የሚመነጭ ሐሳብ አይሆንም። ፓርቲውን የሁሉም አቅጣጫ ሰጥ ተቆጣጣሪና አራጊ ፈጣሪ አድርጎ መገመት ከፍርሃትና ከጥላቻ የሚመነጭ እኩይ ባህሪና አደገኛ ጠባይ ከመሆን አይደለም። ሁል ጊዜ ፍርሃትና ጥላቻን አንግቦ የሚኖር በመጨረሻ የራሱ አጥፊው ራሱ ነው። ሁሉም ነገር ከኢህአፓ ይሰራዋል፣ ያደርገዋል፣ ይቆጣጠረዋል፣ ያጠፋዋል፣ ያበላሸዋል ወዘተ ብሎ ማሰብ በመሰረቱ ሶስት ችግሮች አሉ። አንደኛው ፓርቲው የሌለውን ችሎታና ኃይል እንደመስጠት ነው። ይህ ደግሞ እንደ ሃይማኖት መሪዎች አስተምሮ መለኮታዊ ባህሪና ክህሎት እንዳለው አድርጎ መቆጠር ይሆናል። አምላክ በጊዜና በቦታ አይወስንም ብለው የሃይማኖት አባቶች ያስተምራሉ። በዚህ እምነት መሰረት በሁሉም ቦታ በአንድ ጊዜ ሊገኝ የሚችለው ፈጣሪ እንጂ ሰዎች የፈጠሩት ኢህአፓ ሊሆን አይችልም። ፓርቲው ለሁሉም ለማንኛውም ጉዳይ ተጠያቂ ሊሆን አይችልም፣ አያገባውም። ሁለተኛው ሁሉንም ኢህአፓ ይቆጣጠረዋል፣ ያዘዋል፣ ይነዳዋል፣ ይጎትተዋል ብሎ በየመድረኮቹ የሚወጡትና በሁሉም ቦታዎች የሚጽፉት ሁሉ የኢህአፓ እጅ ያለበት ወዘተ ብሎ ማሰብ የሌላውን ሰው የማሰብ ችሎታ መናቅና ስብዕናውንም መዳፈር ይሆናል። የሁሉንም ሰው አእምሮ ብቃትና ብስለት መናቅም ነው። ይህ አመለካከት ደግሞ በ21ኛው ክፍለ ዘመን እኖራለሁ በሚል ግለሰብ ይሁን ማህበረሰብ ተቀባይነት አይኖረውም። በእርግጥ በድንጋይ ዘመን መኖርን እንፈልጋለን ካልተባለ በስተቀር። ሶስተኛ አጠቃላይ የሀገሪቱን ችግሮች ሁሉ ያመጣው እርሱ ነው በማለት ፓርቲውን ለመስዋዕት ጠቦት ለማቅረብ ሲሞከር የነበረው ከንቱ ጥረት ሁሉ ውሃ ያልቋጠረ ስለነበር የውሃ ሽታው ነው መቅረቱን ይኸው ታሪክ እየመሰከረ ነው። ወትሮም ቢሆን ሙከራዎቹ ሁሉ በስማ በለውና ባሉባልታ ሹክሹክታ የተሰራጩ ስለነበሩ እነሆ ዛሬ እውነቱን እየተከሰተ ታሪክም የሐቅን አድማስ እያፈጋው ይገኛል። የወሬ የለው ፍሬ የአበባ የለው ገለባ እንደተባለው በዚህ ስነ ልቦና የተበከለ ሁሉ መጥኔ የሌለው ፍርሽታ ሆኖ ይቀራል። ሀገሪቱ በጠላቶቿ ስትጠቃ አጋፍጠዋት የሄዱትንና በመከራዋ ጊዜ ከጎኗ ቆሞ አጥፊዎቿን የሚታገለው ማን እንደሆነ ዛሬ ተለይቶ ታውቋል። ለዚህ ሀቅ ደግሞ ማስረጃ ልናቀርብ አንገደድም። ኢትዮጵያን ለማዳን በሚደረገው ትግል ግንባር ቀደም ሆኖ ከመዋደቅ በስተቀር ተንኮለኞች በሚያደርጉት የመስዋዕት ጠቦት ፍለጋ ሰለባ ሊያደርጉትም አይችሉም። ኢትዮጵያን ለማዳን በግድ የመስዋዕት ጠቦት ማቅረብ አስፈላጊ ከሆነ ግን ኢህአፓ የመጀመሪያው ይሆናል። ግራም ነፈሰ ቀኝ ፓርቲው በእርግጠኝነት አምኖና ተቀብሎ በመርህ ደረጃ አንግቦ የያዛቸውን መተከላዊ አቋሞችና የትግል መርሆች እንዲሁም ለሕዝብ የገባቸውን ቃል ኪዳኖችና ሀገራዊ ራዕይ እውን እንዲሆኑ በጽናት ከመታገል ወደ ኋላ አይልም። በሚያገኘው መድረክም ይሁን በትግል ሜዳ የመጀመሪያው ኢላማው ዘረኛው ስርዓትና የስርዓቱ አራማጆች ናቸው። ይህንን ከማድረግም ደግሞ የማንም ጥላቻና ፍራቻ አያግደውም። የማንንም ፈቃድ አይጠይቅም። ወያኔ በሚወገዝበትና በሚጠቃበት መድረክ ሁሉ ፓርቲው በአካልም በመንፈስም አለ፣ ይኖራል። ባሉባልታና ባስመሳዮች ጨረባ ተስካር ከመገረም በስተቀር ስለ እነርሱ ማንነት አይጨነቅም። ትግላችን ጸረ ወያኔ ነው። ትኩረታችን በዚህ የህዝብ ጠላት ላይ ነው። በጎን ርዕሶች፣ በግርጌ ማስታወሻዎች፣ አሳሳች ተልዕኮ አራማጆች ላይ የምናጠፋው ጊዜ አይኖርም። የሚከተሉትን ሁኔታዎችን ለግንዛቤ እናሰፍራለን። ፓርቲው ተጠያቂነቱና ኃላፊነቱ ግዴታው ለኢትዮጵያ ሕዝብ ብቻ ነው። ድርጅቱን እንደ መስዋዕት ጠቦት ለመጠቀም የሚሹትን ሁሉ አምርሮ ይቋቋሟቸዋል፣ ይታገላቸዋል። ኢትዮጵያን ለማዳን የመስዋዕት ጠቦት ያስፈልጋል ከተባለ ግን ኢህአፓ ለመስዋዕትነት የመጀመሪያው ይሆናል። በሀገሪቱ ውስጥ ለቆየውም ሆነ አሁን ላለው ችግር ፓርቲው ተጠያቂ ሊሆን አይችልም። ተጠያቂነቱ ግን በህዝባዊ አስተዳደር ለሚደነገግ ህግ፣ ለህዝብ፣ ለትውልድና ለታሪክ እንደሆነ ያምናል፣ ይቀበላል። የሀገራችንን ስትራቴጂያዊ ጥቅምና ሀገራዊ ደህንነት የሚጎዱትን ሁሉ እየተከታተለ ይዋጋቸዋል። ለዚህ መላ ኢትዮጵያ ህዝብ ከጎኑ እንዳለ ያምናል። ኢትዮጵያ ለዘላለም ትኖራለች።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 36 ቁጥር 7 ሐምሌ 2003 ዓመተ ምህረት። ኢህአፓ የኢትዮጵያ ህልውናና አንድነት ጥያቄ። የህዝብ ትግል አልፋና ኦሜጋው የሀገርን ህልውና መጠበቅ ጋር የተያያዘና የተቆራኘ ነው። መሬቱን የተነጠቀ ህዝብ፣ አገር ያጣ ህዝብ ይህ በደል እስኪወገድ ድረስ የሚታገል መሆኑን ለማወቅ የፍልስጤም ህዝብን ሁኔታ ማጤኑ ብቻ ይበቃል። የኢትዮጵያ ህዝብ ሀገሩ ቀስ በቀስ ስትቆረስና ስትከፋፈል ዝም ብሎ ይቀመጣል ብሎ መጠበቅ ስህተት መሆኑን ማረጋገጥ የሚገባበት ጊዜም ደርሷል። የኢትዮጵያ ህልውናና አንድነት ለኢህአፓ የ40 ዓመታት ትግል ቦታው ማዕከላዊ፣ ሚዛኑ የከባድ ከባድ፣ መደቡ መጀመሪያና መነሻ ሆኖ ቆይቷል። መስዋዕትነት የከፈልነው ለሀገራችን ህልውናና አንድነት ስንል እንጂ ለግለሰቦች የስልጣን ጥም ወይም የባዕዳንን ጸረ ኢትዮጵያ ዓላማ እንደ ሌሎቹ ለማሟላት አልነበረም፣ አይደለምም። ለኢትዮጵያ ህልውናና አንድነት ሲባል ብዙ ሚሊዮን ዜጎች ሕይወታቸውን ገብረዋል። የሙሶሎኒ ፋሽስት ጦር ኢትዮጵያን ሲወር ከሚሊዮን ያላነሱ ዜጎች ተሰውተዋል።
ቀደም ብሎም በአድዋ ጦርነት ሆነ የግብጽ የቱርክና የደርቡሽ ወራሪዎችን ለመጋተር ሲሉ ሺዎች ለሀገራቸው ሞተዋል። በዚያ ሁሉ መስዋዕትነት ተከብሮ የቆየው የሀገር ሕልውናና አንድነት ባለፉት 100 ዓመታት ግን ከባድ ፈተናዎች ገጥመውት በተለይም በወያኔ አጋፋሪነት ለግንጠላም ተዳርገናል። ሌሎችም ኢትዮጵያን ቅርጫ ሊያስገቡና ሊቦጫጭቋት ዕድሜ ለወያኔ አሰፍስፈው አሉ። ወያኔና የገንጣዮች መንጋ ጥርሳቸውን አግጠውና የክልል ክፍፍልን በአንቀጽ 39 አጅበው በኢትዮጵያ ሕልውናና አንድነት ላይ ሲነሱ፣ በሌላ በኩል ደግሞ ዜጎች ይህን አደጋ በሚገባ ተረድተውና አውቀው የመከላከል እርምጃን እየወሰዱ አለመሆናቸው ይታያል። ይባስ ብሎም እባብን በራሳቸው ላይ መጠምጠምን የመረጡ አወቅን ባዮች የአገር ሕልውናን የሚፈታተኑትን የአገር ታዳጊዎች አስመስለው ማቅረብን ተያይዘውታል። በአገር ዕጣና በሕዝብ ሉዓላዊነት ላይ ገበጣ ጨዋታ ወይም ንዝህላልነትን ማስፈኑ አገር አልባ የሚያደርገን መሆኑ ላይ ምንም ጥርጥር ሊኖር ባልተገባ ነበር። ግን ወያኔን የመሰለ ተምችና ነቀዝ ያፈራች ሀገራችን ለሕልውና የሚዋደቁ ጀግኖችን አላፈራችም ብሎ ማሰቡ እንኳ ይቀፋል። የኢትዮጵያን ሕልውናና አንድነት ለአደጋ ያጋለጡት ያለፉት መጥፎ ስርዓቶች ለመሆናቸው ክርክር የምንገባበት አይደለም። በኤርትራ ጉዳይ የባዕዳኑ ጣልቃ ገብነት እንዳለ ሆኖ ለዚህ መንገድ የከፈተውና ቦይ የቀደደው የአጤው ስርዓት መሆኑ ይታወቃል። አገር ወዳዶቹንና አርበኞቹን በአግባብ ካለመያዝ አልፎ ፌዴሬሽን የተባለውን አላግባብ በማፍረስ ፈረንጆቹ እንደሚሉት ለብሔረተኞቹ ወፍጮ ቤት አያሌ ኩንታል ባቄላን አቅርቧል። በከረን፣ ኦምሃጀር ወዘተ የተወሰዱ አሰቃቂ ወታደራዊ እርምጃዎችም ሁኔታውን አባብሰው ጸረ ኢትዮጵያ ለሆኑት ኃይሎች ጠቅመዋል። በአፄው ጊዜ የተበላሸው የነበረ ቢሆንም በተወሰነ ደረጃ ደግሞ በኃይልም በማግባባትም የተወሰዱት እርምጃዎች ግንባሮቹን እንዳያድጉ ጋሬጣ ሆነው ቆይተዋል። ይህን ሁኔታ ደርግ የተባለው የመኮንኖች አላዋቂ ሳሚ ቡድን በተለይም ሊቀመንበር ነኝ ይል የነበረው ማፈሪያ ነፍሰ ገዳይ ሳይውል ሳያድር አበላሽቶና አበሻቅጦ ለግንባሮቹ እድገትና መጠናከር ከፍተኛ አስተዋጽኦንም አድርጓል። ዛሬ አንዳንድ የታሪክ በራዦች እንደሚወሸክቱት የኤርትራን ትግል በመቀስቀስም ሆነ በመርዳት ኢህአፓ ምንም ሚና አልነበረውም። የኢትዮጵያ ተማሪዎች እንቅስቃሴ መሬት ላራሹ ብሎ በማያወላዳ መልክ ለስር ነቀል ለውጥ ከመነሳቱ ከ5 ዓመት በፊትና ኢህአፓ ከመመስረቱ 14 ዓመታት በፊት የኤርትራ ነጻ አውጪ ግንባር ጀብሃ ተመስርቶ የትጥቅ ትግል ጀምሮ እንደነበር ታሪክ የሚያውቀው ነው። ኢህአፓ እንደ ድርጅት የብሔረሰብን አጠቃላይ ችግር ከእኩልነት አንጻር የሀገር አንድነትን ከዴሞክራሲ አያይዞ ለማስከበር በመሻት በጊዜው በነበረው ርዕዮተ ዓለም መሰረት የራስን ዕድል በራስ የመወሰን መብትን ቢያውቅም ይህ አቋሙ የሀገራችንን ሕዝብ አንድነት ያረጋግጣል በሚል ተስፋና እምነት ላይ በመመስረት ነበር። የሀገር ግን ጠላንና ጠባብ ብሔረተኞችን የመደገፍ አቋም ኢህአፓ ቢኖረው ኖሮ የኤርትራ ግንባሮች ኤርትራ የኢትዮጵያ ቅኝ ግዛት ናት ሲሉ፣ ወያኔ በ1967 ጦማሩ ወይም ማኒፌስቶ ሁሉም ብሔረሰቦች ተገነጣጥለው የራሳቸውን ነጻ መንግስት ያቋቁሙ ሲል፣ ዚያድ ባሬ ሲሶ በላይ የኢትዮጵያን ግዛት ምዕራብ ሶማሊያ ነው ሲል አዎን እሺ ብሎ ተቀብሎ በተገኘ ነበር። ኢህአፓ ግን ለኢትዮጵያ የማይበጀውን እቅድና አቋም በመቃወሙ በወያኔም በሻዕቢያም ተወግቷል፣ ጥቃት ደርሶበታል። ለመሆኑ ያኔ ከኢህአፓ ጎን የቆሙትና ጠባብነትንና ግንጠላን እንዲሁም የታሪክ ብረዛን የተቃወሙና የሕዝብና የሀገርን አንድነት ለማስከበር እንደ ኢህአፓ መስዋዕት የሆኑ ሌሎች እነማን ነበሩ?
የደርግ አገዛዝ ሸክላ ሳህን መሸጫ ሱቅ ውስጥ ገብቶ እንደነበረ በሬ ግራ ቀኙን ሲያተራምስ፣ ሲሰባብርና ሲፈጅ ለግንባሮቹ ሾክ ሆነው የነበሩትንም እነ ጀነራል አማን አንዶምን ገድሎ በአስመራ ከተማ በሽብር ወጣቶችን አሳንቆና አስደንብሮ ብሎም ህብረ ብሔራዊ የሆኑትን እነ ኢህአፓ አይነቶችን በትውልድ ደረጃ ጨፍጭፎ ለግንባሮቹ ጠቀመ። የራሱን ጦር አዛዦችንም እየረሸነ ጦሩን በደህንነት ሰራተኞች፣ ዘባራቂ ካድሬዎችና ኮሚሳሮች እያዋከበ አዳከመ። ግንጠላውን አመቻቸ። የእናት ሀገር ጥሪ ብሎ ስንቱን ዜጋ አሰቃየ፣ አስጨረሰ። ችሎታ ቢሶች አመራርና አዛዥ ተብለው ተመክሮ ያላቸው ተገልለው በውሱንና ጠባብ የግለሰብ ፍጹም ስልጣን ዙሪያ የሀገር ጥቅምና መሰረታዊ ፍላጎት ተጠንጥኖ ግብዙ ኮሎኔል በእብሪት አገርን ለአደጋ አሳልፎ ሰጥቶ በድፍረት ሊሰዋ ቀርቶ በፍርሃት ፈረጠጠ። ማን ይወቀስ የተሳሳተ፣ ማን ይከሰስ ያጠፋ ሆኖ ሳለ ስልጣን ይዘው የሀገርን አንድነት ያናጉና ህልውናዋንም ሊሰርዙ የተነሱት አገዛዞች እያሉ ደርግም ወያኔም ኢህአፓን ለመወንጀልና አስገነጠለ ወዘተ ብለው ሊከሱ የሚጥሩት ሁሉ ከታሪክ የተጣሉና ሀቅን የጠሉ መሆናቸውን እናያለን። ለሀገር አንድነት ብለው በየጦር ግንባሩ የወደቁት አገር ወዳድ ዜጎች ሁሉ የእነዚህ ከሃዲ አገዛዞች ሰለባ መሆናቸው ባሉታዊ የሚያስመዘግባቸው ሊሆን አይገባም። አገዛዙ ሕዝብን በጨረሰ ሰለባ የሆነውን ተጠቂውን አለቀ ሳይሆን በግልባጩ አስጨረሰ ብለው የሚከሱ፣ አረመኔውን አንቱ ብሎ ስሙን ለማደስ የሚጥሩ ዛሬም በመሃላችንና በህብረተሰቡ ዘንድ የጭራቆ ስርዓት አዳናቂዎችና ወንጀለኞች አሉ። በ1983 ዓመተ ምህረት ስልጣን ይዞ የኤርትራን ግንጠላ ያመቻቸው ወያኔ ሆኖ ሳለ ይህን ለመካድ የሚጥሩ ሐሰተኞች ናቸው። አንቀጽ 39ን ሕግ ያለውና አገሪቷን በክልል የሸነሸነው ኢህአፓ ሳይሆን ወያኔ ነው። ይህንንም መዘንጋት ከሐቅ ጋር መጣላት ነው። ሀገራችን ኢትዮጵያ በሕዝብ እኩልነት መረጋገጥ መስክ ዛሬ ችግሮቿ ተባብሰዋል እንጂ አልቀነሱም። ይህ ችግር የኢትዮጵያ ተራማጅ ኃይሎች፣ ተማሪዎች ወይም ኢህአፓ የፈጠሩት ችግር አልነበረም። እነዚህ ሁሉ በኢትዮጵያ የፖለቲካ መስክ ገና ብቅ ሳይሉና ሚዛን ሳይዙ የኤርትራ ትግል፣ በኦጋዴን ጦርነት፣ በባሌ የነዋቆ ጎቱ አመጽ፣ የሜጫ ቱለማ እንቅስቃሴ ወዘተ በሀገራችን ተከስተው ነበር። ተራማጁ ክፍል ለችግሮቹ መፍትሄ ለመስጠት ጣረ ሞከረ እንጂ የሌለ ችግርን ቆስቅሶ ደስ ያለውን ሕዝብ የለም አዝናሃል ብሎ አሳምኖ አላሳመፀም። ትግል የብሶት ውጤት ነው። አለ ምክንያት ዜጎች አያምፁም፣ ራሳቸውንም ለሞትና መስዋዕትነት አያዘጋጁም። በመራራ የትግል ሂደት ያላለፉና ያልተፈተኑ ሁሌም ትግል ቀላልና ዜጎች ሳያስቡና ሳያወጡ ሳያወርዱ የሚያምፁ ይመስላቸዋል። ይህ ግን ከሀቅ የራቀ መሰረተ ቢስ ድምዳሜ ወይም ግንዛቤ ነው። በደል ባለበት ግን ዜጎች ያምጻሉ። ይህን ትግላቸውን ሌላ አቅጣጫ የሚያስይዙ መኖራቸው ወይም መነሳታቸው ግን የበደላቸውን መኖር የሚለውጥ አይደለም። በመሆኑም እኩልነት ባልነበረበት የአፄው ስርዓት ጊዜ ሕዝብ በየቦታው ማመጹና እኩልነትን መጠየቁ ተገቢና አይቀሬም ነበር ማለት ይቻላል። የኢትዮጵያን ሕልውናና አንድነት ለማስጠበቅ ስንታገልና የነገይቷን ኢትዮጵያ አንድነት ለማረጋገጥ ስንታገል በቅድሚያ መታወቅ ያለበት ጉዳይ ይህ ትግልና ግብ ያለፈውን የጭቆና ዘመን ለመመለስ ሊሆን እንደማይችል ነው። ዛሬ በወያኔም ሆነ በመሰሎቹ ፈሊጥ ተብሎ የተጧጧፈው ጸረ ቴዎድሮስና ጸረ ምኒልክ ዘመቻ በመሰረቱ ታሪክ አለማወቅን የሚያሳይ ከመሆኑ ሌላ የዛሬን የራስን ወንጀል ለመደበቅ መሆኑ ግልጽ ነው።
በኢትዮጵያም ሆነ በዓለም አቀፍ ደረጃ የጣሊያንና የጀርመንን የአንድነት ጉዞ በጋሪባልዲና ቢስማርክ ስር ያጤኗት የአገር አንድነት ሂደት የኃይል እርምጃዎችን ያቀፈ እንደነበር ግልጽ ነው። እዚያን በሩቅ ዘመን የነበሩ መሪዎች አጼዎች በዛሬ ዘመን ዴሞክራሲያዊ ጽንሰ ሐሳብ መሰረት የሚጠበቅ ሊሆን ባልተገባ ነበር። ይልቁንስ ዛሬ የዚያን ጊዜ ዘዴና መንገድ በመጠቀም ሕዝብን የሚጨፈጭፉትን ዘመናዊ ነን ባዮች፣ ነፃ አውጪ ነን ባዮች ተጠያቂዎች ናቸው። ይህን አብይ ጉዳይ በተመለከተ 9 ዓመት በፊት በወጣ የዴሞክራሲያ እትም የሚከተለውን አስፍረን እንደነበር መጥቀሱ ይጠቅማል። በታሪክ ሂደት አገሮች ሲገነቡ ወይም በተለምዶ አነጋገር ሲቀኑ ዴሞክራሲንና የሕዝብን ፍላጎት ተመስርተው አይደለም። በዓለም ውስጥ ዛሬ በአገርነት እየታወቁ ያሉትን ስናይ ይህንኑ እንረዳለን። የአገር ግንባታው ሂደት በያለበት ጠመዝማዛና ሰላምን ሳይሆን ጦርነትን ያስቀደመ ነበር። በሂደቱ የጠፋው ሕይወት ቢያሳዝነንም የዘመኑ መሪዎች ዛሬም እንኳ ለኛም አስቸግሮ ያለውን መቻቻልና ዴሞክራሲያዊነት ለምን ያኔ አላንጸባረቁም ብሎ መወንጀል ፍጹም ተገቢ አይሆንም። ሕዝቦች በጦርነት አልፈው በጋራ መኖር ጀምረው 100 ብቻ ሳይሆን ብዙ መቶዎችና ሺህ ዓመታት ካለፈ በኋላ ግን የታሪክን ጎማ ወደ ኋላ በመጎተት ቂምና ቁርሾን በማራገብ ከዘመናት በፊት ለፈሰሰ ደም የዛሬን ትውልድ ተጠያቂ በማድረግ ክፍፍልን መቀስቀስና ማንገሱ የሚደገፍ ሳይሆን የሚወገዝ ነው። የነገ ኢትዮጵያን ዕድል እንወስን ስንነሳም ሞተው ዘመን ያስቆጠሩ የዘመናቸው ነጸብራቅ የሆኑትን አጼዎች በዛሬ መነጽር በመመርመርና በማውገዝ ስንት መከራን በጋራ ያሳለፈን አንድነትና ኢትዮጵያዊነት መሰረዝ ፍጹም የሚቻልና የሚገባም አይደለም። ሁሉም ሕዝብ ኢትዮጵያ ታሪክ ሙሉ ባለቤት ነው እንጂ ኢትዮጵያዊነቱን ለማስረገጥ ድርድርን አይፈልግም። በኢትዮጵያዊነታችን ላይ ገደብ ሊጥሉብን፣ ግድፈት ሊፈጥሩብን፣ ሊያውገረግሩብንና ማንነታችንን ሊክዱ የተነሱትን ስርዓቶች የምንታገላቸው በኢትዮጵያዊነታችን ላይ ካለን ጠንካራ እምነት የተነሳ ነው። ኢትዮጵያዊነታችንን ሲክዱ አዎን ብለን መቀበል ሆነ መገንጠልን ማቀንቀን ደግሞ ስህተት መሆኑ ሊታመንበት ይገባል። የኢትዮጵያ ሕዝብ አንድነትን እንደሚመርጥ ደግሞ ደጋግሞ አሳይቷል። በየካቲት አብዮት ጊዜ በጋራ በመነሳት የብሔረሰብና የሃይማኖት ልዩነትና ጭቆና እንዲወገድና ህዝባዊ ዲሞክራሲያዊት ኢትዮጵያ እንድትመሰረት በመጠየቅ ለአንድነቱና ለሀገሩ ያለውን ፍቅር አሳይቷል። በ1997 ዓመተ ምህረት ደግሞ አንዳንዶች ኢትዮጵያን በሚመለከት ምርጫ ትገባ ኢትዮጵያዊ አይደለም ብለው ሲቀሰቅሱትና ሲጮሁበት ወግዱ ብሎ ለቅንጅትም ለህብረትም ድምፁን ሰጥቷል። ህብረ ብሔራዊውን ትግልና ድርጅቶች በ1966 ሆነ በ1997 ዓመተ ምህረት በመደገፍ ህዝብ ፍላጎቱ አንድነትና ዴሞክራሲ መሆኑን አረጋግጧል። የኢትዮጵያ አንድነት በዴሞክራሲና በእኩልነት ላይ መመስረት አለበት እንዳልነው ሁሉ ወዳለፉት የጭቆና ስርዓቶች መመለስ አይገባም አይቻልምም እንዳልነው ሁሉ እኩልነትና መብት በሌላ በኩል በመገንጠልና ህዝብን ከፋፍሎ በማናከስ ከቶም የሚገኝ አለመሆኑን አጥብቀንና ጫና ሰጥተን ደግመን ደጋግመን አቅርበናል። ይህን በተመለከተ በ1994 ዓመተ ምህረት ግንቦት ወር ዴሞክራሲያ እትም አስፍረን የነበረው ዛሬም ሙሉ በሙሉ ሁኔታውን ገላጭ ሀቅ ነው። የህብረ ብሔራዊው ወይም ኢትዮጵያዊው ጎራ የነበረውን ቀና የአንድነት መንፈስና ለዚህም ጥሩ መሰረት ለመጣል ያስችላል ብሎ ያቀረበውንም መፍትሄ ጠባቦቹ በጽንፉ ብቻ አጉልተው መገንጠል ወይም ሞት የሚለው መፈክር በማንሳት የራስን ዕድል በራስ መወሰን የተባለውን የስልጣን ማዕከላዊነትን በማስወገድና ህዝብን የራስ አስተዳደርና ዴሞክራሲያዊ መብትን በማጎናጸፍ ደረጃም ተግባራዊ ሊሆን መቻሉ ተዘንግቶ መገንጠልን ማጽደቅ ብቻ እንደሆነ በጠባቦች ተተረጎመ። የራስን ዕድል በራስ መወሰን በግድ መገንጠልን ያዘለ አይደለም የሚለው የገባቸው የኤርትራ እንቅስቃሴዎች ደግሞ የኢትዮጵያ ቅኝ ተገዢ ነን የምንለውን ተቀበሉንና እንደ ማንኛውም ቅኝ ግዛት በግድ ነጻ የመሆን መብታችን ይከበርልን አሉ። ኢትዮጵያን በጠላትነት በጥቅሉ በመፈረጃቸውም የጠባብ ብሔረተኞች ደጋፊና ፈጣሪ ሆነው በኢትዮጵያዊ ድርጅቶች ላይ በጋራ ተነሱ። ኢህአፓ የዚሁ ሴራ ዋነኛ ታጣቂ እንደነበር ታሪክ የመዘገበው ሀቅ ነው። ጥበትና ግንጠላን ማቀንቀን ከመሰረቱ የሀገርን ሕልውናና አንድነት ተጻራሪ ነው። በመብት ረገጣ ላይ የሚመሰረት አንድነት የጸና ለመሆኑ ግልጽ ሲሆን ለመብት ረገጣው መፍትሄው ደግሞ መለያየት፣ መገነጣጠል ነው ብሎ ወይም ወያኔ ይል እንደነበረው የኢትዮጵያ ሕዝብ አብሮ ለመኖር መቼም አይችልምና ይከፋፈል፣ ይለያይ ብሎ መደምደም ደግሞ አገርን አጥፊ ስህተት ነው። ጠባብ ብሔረተኛነት ራሱ ጎጂ ዝንፈትና የትምክህትም ሌላ መጥፎ ገጽታ ነው ስንል ቀደምም የገለጸው ነው። በቅድሚያ ማንም ሳይመርጣቸውና ሳይመድባቸው የብሔረሰባችን ብቸኛ ተጠሪ ነን ብለው ራሳቸውን በመሰየም ሕዝብን ጠልፈው ሌሎችን ውጡልን፣ ከሕዝባችን ራቁ ማለትን ያስቀድማሉ። ይህን ዝም ብሎ መቀበል ወይም ታሪክን በካደ ድርቅና ሕዝብን ኢትዮጵያዊ አይደለም ብለው ባዕድ ሲያደርጉ መቀበል አገርን ለጥፋት አሳልፎ መስጠት ነው። ሕዝብ ተበደልኩና ተጨቆንኩ ብሎ መነሳትና ጥቂቶች የሕዝብን ብሶትና ጩኸት ቀምተው ወደ ጽንፍ በመውሰድ ባዕድ ነን፣ ኢትዮጵያዊ አይደለንም፣ መገንጠል አለብን ወዘተ ማለት አንድ አይደሉም። ዛሬም ቢሆን ሊካድ የማይችለው ሀቅ ሕዝብ ጭቆና እንደሚደርስበት ነው። ወያኔ ያሰፈነው ዘረኛ ስርዓት ብዙሃኑን በብሔረሰብና በሃይማኖትም ደረጃ ይበድላል፣ ይጨቁናል። ይህም መወገድ ማብቃት አለበት። እንዴትና በምን አይነት የሚለው ግን ዛሬም አከራካሪ ሆኖ በጋሬጣነት ተዘርግቷል። በኢትዮጵያዊነት መደራጀቱ አሁንም ከባድ የሆነባቸው ወይም የማይታሰብ ነው የሚሉ፣ ይባስ ብለውም ኢትዮጵያ ካልፈራረሰች መብታችን ሊከበር አይችልም የሚሉት ከጎጂና የተሳሳተ ጎዳናቸው ለመመለስ መጣርና አሊያም መቋቋም አስፈላጊ መሆኑ ግልጽ ነው። የኢትዮጵያን ውስጣዊ ችግሮች የሚያባብሱና ሀገራችንን ከፋፍለው ሊገዙ ወይም ሊያጠፉም የሚመኙ ባዕዳን ኃይሎች ዛሬም እንደ በፊቱ አሉ። በተለይም ኢትዮጵያን እየሸጠላቸው ያለውን ከሃዲ ቡድን በመደገፍ የሕዝብን ስቃይና መከራ እያባባሱ ናቸው። እነዚህ ክፍሎች ሁሉ በስውርና በተወሰነ ደረጃ በይፋም ኢትዮጵያን በሃይማኖትም ሆነ በብሔረሰብ ለመከፋፈልና ከተቻለም አገሪቷን ለመበጣጠስ ያቅማቸውን እየሰሩና ነጋ ጠባም እያሴሩ ናቸው። የሕዝብን የጋራ ታሪክ እየሰረዙና እያክቸለቸሉ፣ ልዩነትን በወያኔ ረዳትነት እያራገቡ፣ ሕዝብን እርስ በርሱ ነጥለውና አቃርነው የጋራ ክንድ እያሳጡ አገሪቷን ለባዕድ ብዝበዛና ወረራ አጋልጠዋታል። የኢትዮጵያ ሕልውና ዛሬ በአስከፊና አስፈሪ አደጋ ላይ ነው። የአንድነት ኃይሎች ህልውናና ትብብር ደብዝዞ በሚያሳዝን ደረጃና ሁኔታ የፖለቲካው መድረክ በጠባቦች ማለትም በወያኔና ተቃርነነዋል በሚሉ ግን መሰሎቹ መያዙ ላይበቃ ከህዝብ ጎን ቆመናል የሚሉ አንዳንድ ክፍሎችም ተደናግረው የሀገርን ህልውና የሚጻረሩትን ሲደግፉ ማየትም ጀምረናል። ከ1983 ዓመተ ምህረት በፊት ይሰማ የነበረው የህዝብ ውሳኔ ሬፈረንደም ጫጫታም ዛሬ የገደል ማሚቴዎች ያገኘ ይመስላል። ህዝበ ውሳኔ ዴሞክራሲያዊ ስርዓት ሰፍኖ የሚመለከተውንም ህዝብ ሁሉ አሳትፎ ከማንም ኃይል ተጽዕኖ ነፃ በሆነ መንገድ ይካሄዳል እንጂ በኤርትራ የታየው የአንድ ኃይል ቁጥጥርና ባርነት ወይስ ነጻነት ምረጥ ማለቱ ህጋዊና ዴሞክራሲያዊ ሂደት ሊሆን አይችልም። ህዝበ ውሳኔም አይደለም። ይህ ደግሞ ዜጎች ነቅተው ባለበት ነገ ይደገማል ብሎ ማለሙ ሞኝነት ነው። የህዝብ መብትና ዴሞክራሲ ካልተከበረ አንድነት ተሸርሽሮ የአገር ህልውና ለአደጋ መጋለጡ አይቀርም እንዳልነው ሁሉ ኢትዮጵያንና ኢትዮጵያዊነትን ክዶና አውግዞ የሚፈለግም መፍትሄ የውሃ ሽታ ሆኖ የሚቀር ነው። የመገንጠሉ ጥቅም ዜሮ መሆኑን ደግሞ ከቅርብ ተመክሮ ያየነው ሲሆን የተገነጠለችው ኤርትራ መሪ ደቡብ ሱዳንን መገንጠል አይጠቅማችሁም ብሎ መምከሩን ሌሎች መገንጠል ወይም ሞት የሚሉ ክፍሎች ሊያጤኑት የሚገባ ነው። ከባለቤቱ ያወቀ ቡዳ ነው ይባል የለ። ድምዳሜያችንና ጥሪያችን ቀደም ካቀረብነው የተለየ አይደለም። ኢህአፓ የኢትዮጵያ የፖለቲካ ኃይሎች ለአንዴም ለሁሌም የመገንጠልን አማራጭነት ውድቅ አድርገው የዴሞክራሲያዊ አንድነትን አማራጭ የለሽነት እንዲቀበሉና ለዚህም ተባብረው እንዲታገሉ ጥሪ ያደርጋል። ኢትዮጵያዊነት ደግሞ የሁሉም ትግልና መስዋዕትነት ውጤት በመሆኑ ማንም ቢሆን ማን ይህን መለያውን ሊቀማ ካለመቻሉ ሌላ ሊጠራጠረው የሚገባም ጉዳይ አለመሆኑ ሊታመንበት ይገባል። የብሔረሰቦች ወግ፣ ባህል፣ ታሪክና ቋንቋዎች ተከብረው ለሀገራዊ አንድነታችን ጠቃሚ የሆኑ ቅርሶቻችንና እሴቶቻችን መሆናቸውም ታምኖበት ሁላችንንም በእኩልነት ያቀፈች ታላቅ ሀገር፣ የሁሉም ሕዝቧ የጋራ የሆነች ሀገርን በጋራ ልናጠናክር እንችላለን ብሎ ኢህአፓ ያምናል። ለዚህም ልክ እንደ በፊቱ ይህን ቅዱስ ዓላማችንን ከሚጻረሩ ጽንፎች መራቅና በተከሰቱበትም መታገል ይኖርብናል። ለእኩልነትና ለመብት መከበር መቆም ተገቢና ፍትሃዊ ነው። ለሀገራችን ኢትዮጵያ በጋራ መታገልና ዜግነታችንንም ማስረገጥ ማስጠበቅ ደግሞ ግዳጃችን ነው። በዚህም መልክ ሲታይ የኢትዮጵያ ሕዝብ አንድነት በዴሞክራሲ ለም ማሳ ላይ ጸድቆ እውን እንዲሆን በመታገል የወያኔን ዘረኛና ከፋፋይ አገዛዝ ማስወገድ የሁላችንም ተቀዳሚና ዋና ተልዕኮ ሊሆን ይገባዋል ሲል ኢህአፓ ያሳስባል። ከዴሞክራሲያ ግንቦት 94 እትም። የኢትዮጵያን አንድነትና ህልውና ለመጠበቅ በጋራ እንታገል።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር።
ወይ አይደለም ያለው ሰማይ ወደ ተስፋ ቲራናቸው መጠሪያው ከሱ ሳይጠፋ ወይ ባረሶ የባለደል